ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like ብላችሁ ጀምሮ አድማጭ ተመልካቾቼ፣ እንግዲህ ዛሬ የድል ብስራት ዜና እየተሰማ ነው። ኦራኖች እና የኢትዮጵያ የጦር መሳሪያዎች፣ ጀግናው የኢትዮጵያ መከላከያ ሰራዊት፣ ጀግናው የአማራ ልዩ ኃይልና ፋኖ እንዲሁም ሚሊሻ፣ የአፋር ልዩ ኃይል፣ መላው የኢትዮጵያ ብሔር ብሔረሰቦች ጀግኖች ልጆች እንግዲህ ወደ መቀሌ ጉዞ ጀምረዋል። አድማጭ ተመልካቾቼ፣ በአሁኑ ሰዓት እንግዲህ የነንበል ተጋዳይ ከተማ ቀለበት ውስጥ ገብታለች። ጭንቀት ውስጥ ገብተዋል። እንግዲህ እምበል ተጋዳይ እምበል ተንከባላይ ማለት ነው። አድማጭ ተመልካቾቼ፣ እንግዲህ ወደ አማራ ክልል ሲመጡ ሂዱና ዝረፉ፣ ድፈሩ፣ ሴቶችንም ንብረትም አቃጥሉ ተብለው እናንተ አትሞቱም፣ ብረት ለበሶች ናችሁ፣ ጥይት አይበሳችሁም ተብለው የተላኩት ወራሪ ቡድኖች ለወሬ ነጋሪ ሳይቀር በአማራ ልዩ ኃይልና ፋኖ እንዲሁም በመከላከያ ሰራዊት ታሪክ ሆነዋል። አድማጭ ተመልካቾቼ፣ እኛ እነሱ እንዲሞቱ አንፈልግም። የአማራ ሕዝብ ሰው እንዲሞት አይፈልግም። ግን እነዚህ ግን ለሴቶችን ለመድፈር፣ ለማዋረድ፣ ንብረት ለማቃጠል፣ ለማውደም የመጡ ዘራፊዎች ስለሆኑ አይሆኑ ሁነው የጀግናው የአማራ ልዩ ኃይል ፋኖ እጅ ቀምሰዋል ማለት ነው። ቀምሰዋል። መቅመስም አለባቸው። ሰው ንቀዋል። እጅግ በጣም ሰው የናቁ፣ ከኛ በላይ ጀግና የለም፣ እኛን ጥይት አይበሳንም ብለው የተነሱ ከ8 ዓመት እስከ 80 ዓመት ያለች አዛውንት መታለች። አማራ ክልልን ለማቃጠል ለማውደም የ80 ዓመት አዛውንት መታለች። እንግዲህ በደርግ ሰዓት የተዋጋች መሰለኝ መታ። አሁን ደግሞ የአማራ ክልልን ሴቶችን ልታስደፍር፣ ቁማ ልታስደፍር የ80 ዓመት አዛውንት መታለች ለጦርነት። ይሄ ያማል ያማል ለነሱ especially አማራ ክልል ላይ ይሄ የአማራ ክልልን በልተውበት ጠጥተውበት ሰክረውበት በየመንገዱ የሚተኙበት ሀገራቸው ነው እኮ የአማራ ክልል። አሁን ግን በምን እናጥፋው ብለው መጥተው ለማጥፋት አማራ ክልልን ለማውደም የመጡ አውዳሚዎች ልክ እንደ አንበጣ ፍሊት እንደተረጨበት አንበጣ በየተራራው በየሸለቆው በየወንዙ ውስጥ ሙተው ይገኛሉ። በአሁኑ ሰዓት ህዝቡን በሁለት መንገድ ነው እየገደሉት ያለው። አንደኛ አሁን ሙተው መቀመጫ ጠፍቷል። ሽታው መቀመጫ ጠፍቷል። በጣም አስቸጋሪ ነው። ሁለተኛ ደረጃ ይህንን ሰላም ወዳድ ህዝብ፣ የሰው ሞትን የሚጠየፍ መግደልን የሚጠየፍ ህዝብ ጨካኝ ያደረጉት። ይሄንን ማህበረሰብ ይሄንን የአማራ ህዝብ ጨካኝ ያደረጉት፣ በህዝብ ላይ እንዲጨክን አደረጉት ማለት ነው። እውነት የአማራ ህዝብ እንደዚህ ያለ ምክንያት ሰው ተኩሶ መግደል የማያውቀው ታሪኩ ነው። አሁን ግን በምክንያት መጡ። እነዚህ ነገሮች በምክንያት እንገልሃለን ብለው መጡ። ብረት ለበስነን እኛ አይነካንም ብለው የመጡት የትግራይ ወራሪዎች በአሁኑ ሰዓት ታሪክ ሆነዋል። ታሪክ ለወሬ ነጋሪ እንኳ የለም። ይኸው መቀሌ ሊገባ ነው። እስኪ እንግዲህ ምን ይሆን? አውሮፓና አሜሪካ ያሉት እየተንከባለሉ ነው። ሰሞኑን እንግዲህ የመንከባለል ፕሮግራም አውጥተዋል። ምድር ላይ ቀርቶ እፈለጉበት ቦታ ላይ መንከባለል ይችላሉ። ባህር ውስጥ መንከባለል ይችላሉ። ግን ይሄ የማይቀረው ነው። የማይቀረው ታሪክ ይመዘገባል። መቀሌ ውስጥ ተገብቶ ልክ እነሱ አማራ ክልል ከተሞች ገብተው ደሴ፣ ኮምቦልቻ፣ ሐይቅ፣ ወልዴ በመላው የወሎ ከተሞች ገብተው ታሪክ እንደሰሩ እኛ ግን የኢትዮጵያ መከላከያ ሰራዊት ወይም የአፋር ልዩ ኃይል፣ የአማራ ልዩ ኃይል ፋኖ ሴቶችን አይደፍርም። ግን እነሱ እነ ደብረ ጽዮን ካሉበት ጉድጓድ ጀግናው ሐሰን ከረሙ እንግዲህ ጄኔራል ሐሰን ከረሙ በጌታቸው ረዳን መማረክ ይፈልጋል። አንዳንድ የአማራ ፋኖች እነ ደብረ ጽዮንን አንገታቸውን ጉሮሯቸውን ይዘው ማውጣት ከተደበቁበት ጉድጓድ ልክ እንደነ ሽማግሌው ማውጣት ይፈልጋሉ ማለት ያንን ታሪክ መሰራት አለበት። ቅርብ ነው። ይሄ ደግሞ ቅርብ ነው፣ የመጨረሻ ቅርብ ነው። እንግዲህ ታሪክ እንሰራለን ሲሉ ታሪክ መስራት ነው። ጦርነት ምን አይነት አስከፊ እንደሆነ መቅመስ አለባቸው። እነዚህ ቀመሱ። አሁንም እንገላለን ብለው የመጡ ይኸው ሞተዋል። ገና የአማራ ህዝብ ግን የአማራ ህዝብ እነዚህ በጦርነት ተሸነፉ አለቁ ማለት ጦርነት አለቀ ወይም ሰላም ተረጋገጠ አይደለም። ደግሞ ልቦ ያበጠም አለ ሌላ።
ሌላ ጦርነት የሚፈልግ፣ ስለ ጦርነት የማያውቅ፣ ጦርነት ሁልጊዜ ማሸነፍ እንደሆነ የተገነዘበ አንድ ፈሪ ቡድን ደግሞ አለ፣ ልቡ ያበጠ። ያንንም ያበጠ ቡድን አማራን ከምድር ገጽ ላይ ካላጠፋሁ አርፌ አልተኛም ያለ አንድ ደግሞ ልቡ ያበጠበታል። ያንንም ማተርሸት ያስፈልገዋል የአማራ ህዝብ። ስለዚህ ምንድን ነው፣ መላው የአማራ ህዝብ ለአማራ ልዩ ኃይል ለፋኖ ድጋፍ ማድረግ አለበት፣ መደራጀት አለበት ይህ ህዝብ። አሊያ እየመጡ ብቅ እያሉ እየደበደቡ፣ ሴት እየደፈሩ፣ ንብረት እያቃጠሉ የሚሄዱበት ታሪክ ማቆም አለበት። ይሄ መላው የአማራ ህዝብ ፋኖን ማጠናከር፣ ልዩ ኃይሉን ማጠናከር አለበት። ካልተጠናከረ ይህ ህዝብ እውነት እጅግ በጣም አደገኛ መንገድ ላይ ነው ያለው። በየክልሉ አማራ ከተባለ፣ አማራ አማርኛ ከተናገረ አንተ ነፍጠኛ ነህ እየተባለ የሚገለልበት ዘመን እኮ ነው። ባስተማረ ቋንቋውን፣ ስራ ባስተማረ፣ ባህል ባስተማረ ልክ እንደ ጥላት እየታየ ነው በአሁኑ ሰዓት በየቦታው፣ specially በኦሮሚያ ክልል። ስለዚህ ብዙ ያበጠ ስላለ አማራን ለመግደል ወይንም አማራን ለመጨፍጨፍ እቅድ አውጥተው የተንቀሳቀሱ፣ ስለ ጦርነት አስከፊነት የማያውቁ ልባቸው ያበጠ ስላለ አሁንም ጦርነቱ ይቀራል ማለት ነው። ይቀራል፣ መፈንዳት አለበት። ይሄ ልቦ ያበጠ አማራን እንገላለሁ ብሎ የተነሳ ሽፍታ ሁሉ መተርሸት አለበት እንደ ጁንታ ወታደር። የትግራይን ወጣት እኮ የአማራ ህዝብ ብዙ ጊዜ ጥሪ አቅርበዋል። የሃይማኖት አባቶች ጥሪ አቅርበዋል። እኛ አንድ ነን፣ ትግሬና አማራ አንድ ነው፣ ተዋልደናል፣ ተጋብተናል፣ ጦርነት አይበጀንም፣ እንገላችኋለን መጥተው አሉ። መጥተው ገደሉ፣ ጨፈጨፉ፣ ስንት ከተማ አወደሙ መጥተው። አሁንም እንደለመዱ መጡ። በአሁኑ ሰዓት ግን የጠበቃቸው ምንድን ነው? ነበልባሉ ፋኖ እና ህዝቡ መደራጀት አለበት። ተደራጅተው አማራን ለማጥፋት የተነሱ እጅግ በጣም ከውጭ ድጋፍ የሚያገኙ ቡድኖች ስላሉ አማራን ለማጥፋት ለማዋረድ እነዚህን የተደራጁ ቡድኖች የጀግናውን የአማራ ህዝብ ክንድ መቅመስ አለባቸው። ልክ እንደ ወያኔ ወታደሮች ማለት ነው። መቅመስ አለበት። እንኑር፣ በአንድ እንኑር፣ እንኑር፣ በጋራ እንኑር፣ ሀገራችንን እናልማ። እናንተን ገለናችሁ እኛ እንለማለን የሚል ካለ ኢትዮጵያዊ ይሄ የተሳሳተ መንገድ ስለሆነ እየሄደ ያለው አብረን እንሞታለን ማለት ነው። እንሞታለን ከተባለ መላው የአማራ ህዝብ ለፋኖ ድጋፍ ማድረግ አለበት። Specially በውጭ ያለው ዲያስፖራ ለፋኖ ድጋፍ ማድረግ አለበት። ፋኖ ማለት ህልውና ነው ለአማራ ህዝብ። የአማራ ልዩ ኃይል ማለት ለአማራ ህልውና ነው። በየክልሉ አማራ መኖር አልቻለም። አዲስ አበባ መግባት አልቻለም እኮ አማራ በአሁኑ ሰዓት። ደግሞ ትንሽ እየቆዩ አማርኛ በኢትዮጵያ እንዳይወራም ብለውም ሊያውጁብንም ይችላሉ ማለት ነው። ንቀውናል እኮ፣ በጣም ተንቀናል እኮ። እውነት የአማራ ህዝብ እኮ ተንቋል። ሲገሉ ቁጥር ነው የሚለ ቁጥርም ራሱ ይደብቁናል ገለው ማለት ነው። 300 ገለው እንደው 150 ነው የሞተላቸው ይሉናል። እና ስለዚህ ስንሞት አንኖርም። ሴቶች ሲደፈሩ፣ ህፃኖች ሲገደሉ መኖር የለበትም። አሁን ሰሞኑን አዲስ አበባ በሞቱ ህፃናት መላው ኢትዮጵያዊ አዝኗል። እውነት የሚያሳዝን ታሪክ ነው። ግን እጅግ በጣም ቁጥራቸው የበዙ ህፃናት በወለጋ ታርደዋል። ለምን ለነዛ የኢትዮጵያ ህዝብ አልጮህላቸውም? በቢላ ታርደዋል። ልክ እንደነዚህ አይነት ህፃናት በወለጋ ታርደዋል። እናቷ ሙታ እየጠባች የተገኘች ልጅ እኮ አለች። ያም አብሮ ይመመን። መላው የኢትዮጵያ ህዝብ ሲያዝን ለአንድ ወገን ብቻ እንደዚህ ያጋደለ ምናምን አይደለም። ይሄ ሸኔ የሚባለው እኮ ጭራቅ እንደነዚህ አይነቶችን እኮ ነው በቢላ የሚያርዳቸው። ከሆድ ውስጥ እኮ ቀዶ እኮ ያወጣል። ለነዛም አብሮ መጮህ አለበት። ይሄ ሞቱ እጅግ በጣም አሳዛኝ ነው። አሳዛኝ አገዳደል ነው። ግን አሳዛኝ አገዳደሎችም ተገድለዋል በወለጋ፣ በቤሻንጉል። እና እናንተ አማራን እናጓርዳለን፣ እንገላለን፣ እንጨርሳለን ብላችሁ የተነሳችሁ አንዳንድ የኢትዮጵያ ጠላቶች እጃችሁን ብትሰበስቡ ይሻላችኋል። ሞት የፋኖን መራር አቀጣጥ ጀግንነት፣ የአማራን ሕዝብ ጀግንነት ሂዳችሁ ጁንታውን ጠይቁት። በየጫካው ሂዱና ጠይቁት። ሞት ምን አይነት አስከፊ እንደሆነ፣ እንዴት እንደተገረፈ፣ እንዴት የጀግኖችን ክንድ እንደቀመሰ ሂዳችሁ በወልቃይት ግንባር፣ በወሎ ግንባር ሂዳችሁ ጠይቁ። እነ ጀኔራል ሐሰን ከረሙን ጠይቋቸው ሂዱና እንዴት እያሉ እንደሚገረፉ፣ አትግደሉን ብለው የለመኑ፣ ራቁታቸውን እብድ መስለው ገደል እስከሚገቡ ድረስ ነው የተገረፉት በፋኖ። ራቁታቸውን እብድ መስለው ገደል እስከሚገቡ ድረስ እምበል ተጋዳይ ብረት ለበሱ የትግራይ ወጣት በፋኖ ሲለበለብ ልብሱን አውልቆ ገደል እስከሚገባ ድረስ፣ እብድ ነኝ ብሎ መንገድ ላይ ቁጭ እስከሚል ድረስ ራቁቱን እንደዛ ነው የተገረፈው ማለት ነው። ስለዚህ አደብ ብትገዙ ይሻላል። እንኑር ባንድ፣ ሀገራችን እናልማ። እናንተ አዲስ አበባ አትገቡም፣ አዲስ አበባ የኛ ነው፣ ይሄ የኛ ነው፣ ጦርነት እንከፍታለን፣ እናሸንፋችኋለን ካላችሁ አሸናፊ የለም። ኢትዮጵያ ውስጥ አንዲት አሸናፊ የለችም። ሁሉም አሸናፊ ነው፣ ተሸናፊም የለም። አይ እኛ አሸናፊዎች ነን፣ ዝም ብለን የሆነ ቡድን እናስነሳባችኋለን እያልን እናስፈራራችኋለን የሚባል ነገር ካለ ትቀምሳለህ እያንዳንድ ማለት ነው። መፍራት የለም። እንዴ ፈራን እኮ ስንት ዓመት፣ ስንት ዓመት የትግራይን ወራሪ ኃይል ከነመለስ ጀምረን ፈራን፣ አከበርን። ግን የማይሆን ነገር ነው። መጨረሻ ላይ ጭንቅላታችን ላይ ወጡ መጥተው። ጭንቅላት ላይ ሲወጡ ደግሞ ከጭንቅላት ላይ ለማውረድ አናቱን በጥሶ መጣል አስፈልጎት ነበር የአማራ ወጣት። ይሄው ዛሬ ታሪክ ሆኗል ማለት ነው። የትግራይ ወጣት ታሪክ ሆኗል፣ ታሪክ ሆኗል። ይኸው በየጫካው ጅብ እንኳን አልበላም ብሏል። ይኸው እና ዝም ብላችሁ በተሳሳተ መንገድ አማራን እናጠፋለን ብላችሁ የተነሳችሁ አንዳንድ ሽፍቶች ስርዓት ያዙ። ይህ ህዝብ ከ40 ሚሊዮን በላይ ነው ቁጥሩ። አንዳንድ ብር ቢያዋጣ ድጋፍ ቁጥሩን ምቱት። ሁለት ሁለት ብር ቢያዋጣ ቁጥሩን ምቱት። መከላከያ ሰራዊት ቢያሰለጥን ወይንም ልዩ ኃይል ቢያሰለጥን፣ ፋኖ ቢያሰለጥን ቁጥሩን መምታት አለባችሁ። ዝም ብላችሁ እንደ ትግራይ 5 ሚሊዮን ወይም 4 ሚሊዮን ተነስተህ አማራ ክልል አንበረክካለሁ፣ ዘርፈዋለሁ፣ እገለዋለሁ ብትል ትጨፈጨፋለህ፣ ትቀምሳለህ፣ ትቀምሳለህ እያንዳንድ ማለት ነው። ይሄው ቀመሱ ቀመሱ። እነዚህ ከተለያየ ከአውሮፓ ከአሜሪካ ድጋፍ አገኙ። መሳሪያ ዘመናዊ ስናፐር ታጥቀው መጡ። ይሄው አሁን ዘመናዊ ስናፐር በፋኖ እጅ ነው ያለው። እንግዲህ ዶክተር አብይ ምን እንደሚል አይታወቅም። ነገ መከላከያ ሰራዊታችንን ቀምተውናል፣ ቀምተውታል ሊል ይችላል። እንግዲህ ፋኖዎች፣ መከላከያ ሰራዊት አይዋሽም፣ ይናገራል። ግን ዶክተር አብይ ይዋሻል። እና ስለዚህ ስርዓት ያዙ። ስርዓት፣ ስርዓት፣ ስርዓት መያዝ አለበት። ይሄ ልቦ ያበጠ በየቦታው አማራን ሲያይ የሚያመው የሚያንቀጠቅጠው ካለ ሂደህ ጁንታውን ወልቃይት ተራራ ላይ ጠይቅ። ሂደህ ወሎ ግንባር ጠይቅ፣ ጠይቅ ሂድና ትገረፋለህ ማለት ነው። ስርዓት መያዝ አለበት። ይሄ ዝም ብሎ ተነስቶ ሂዱና ዝረፉ፣ አማራ ክልል ያለ ንብረት ዘርፋችሁ አምጡ ተብሎ የሚመጣ ካለ ተገፋፍቶ ልቡና ኩላሊቱን አሞራ ያወልቀዋል ማለት ነው። ይሄንን ማወቅ መገንዘብ አለበት። አማራ ኢትዮጵያዊ ነው። በየክልሉ ሰርቶ የመኖር መብት አለው። ኦሮሞ አማራ ክልል ሰርቶ መኖር ይችላል። ትግሬ አማራ ክልል መስራት ይችላል። እንግዲህ ሕግና ደንቡን ታከበረ ነው ትግሬም ሆነ ኦሮሞ ማለት ነው። እንዲህ ዘልሌ ገብቼ የፈለኩትን እሰራለሁ ማለት አይቻልም፣ አይቻልም። Specially ለትግራይ ወጣቶች እኛ ወንድሞቻችን ናቸው ብለን አብረን ተንከባክበን የያዝናቸው ሁሉ ደሴን፣ ኮምቦልቻን እምበ